ስለተዋደዱ ስለተፋቀሩ ብቻ መጋባት፣ ሰው ፍቅር ብቻ ነው ለ marriage recipe ብለው የሚያስቡ ሰዎች አሉ።
አንድ ወንድ ልጅ አባቱ ኃላፊነት እንደማይሸከም እየነገረው ካደገ፣ ኃላፊነት እንደምሸከም አሳየዋለሁ ትዳር መስርቼ ካለን፣ አሁንም ወደ ትዳር የገባ ነው አንድን ነገር ለማረጋገጥ እንጂ really የትዳርን መሰረታዊ ሁኔታ ተረድተን ላይሆን ይችላል። አንዲት ሴት እናቷ ሁሌ አንቺ ልጅ ታይ ብቻሽን ነው ቆመሽ የምትቀሪው እያለች የምትናገራት ከሆነ፣ ቆማ እንደማትቀር ለማሳየት ለእናቷ ይህን ነገር ለማረጋገጥ ስለምትፈልግ ብቻ የምታገባ
በጣም interesting የሆነው ደግሞ ሁሉ ነገር ካሟሉ በኋላ ከዛ አሁን ደግሞ የቀረኝ ትዳር ነው። ከዚህ በኋላ ምን ቀረኝ?
ምን ቀረኝ?
ቤት አለኝ፣ መኪና አለኝ፣ ትምህርቴ በደንብ achieve አድርጌያለሁ። So socio economic status ኤ በጣም ጥሩ ነው። ስለዚህ ደግሞ በቃ ማግባት አለብኝ። አንድ የጎደለኝ ነገር ቢኖር እሱ ነው።
ለእኔ ለትዳር የምትሆነኝን ሴት እየፈለግኩ ነው ካለ አንድ ሰው፣ እንዴት ነው እንዳገኘሃት የምታውቀው? እሷ እንደሆነች በምን ታውቃለህ ነው? ከእሷ የተሻለ ሴት ላለመምጣቷ ምን ያህል እርግጠኛ ነህ?
እንደ በ stereotype ም እናየዋለን አንዳንዴ፣ because አንዲት ሴት በጣም ሀብታም ወንድ ካገባች for obvious reasons የሚታየው ያ insecurity ዋ ነው። Okay ሀብታም ስለሆነ ነው፣ ፍቅር ያለበት እስከማይመስለን ድረስ።
ግን ጠንካራ ሆነን ለመታየት እኮ የምንሞክረው፣ I think ሚስቱ ላይ ጠንካራ ሆኖ ለመታየት ከሞከረ አንድ ሰው ምን እያለ ነው ማለት ነው? የስሜት ደህንነት አብሬ ከእሷ ጋር አልመሰረትኩም እያለ ነው። ለዚህ ነው ትክክል ነኝ ብሎ የሚያስብ ሰው በጣም ትዳር ውስጥ በጣም የሚቸገረው። የሆነ የማስበው ሀሳብ ላይ ክፍተት ሊኖር ይችላል፣ ስህተት ሊኖር ይችላል ብሎ ፈቃደኛ ያልሆነ ሰው በጣም አስቸጋሪ ነው።
መጀመሪያ ትዳርን understand ማድረግ አለብን። So ለምንድነው ትዳር የምፈልገው፣ ለምንድነው ወደዚህ institution የምገባው፣ ለምንድነው join የማደርገው የሚለው ነገር በደንብ መረዳት አለብን።
ሰዎች ማግባት አለባቸው፣ ትዳር ውስጥ መግባት አለባቸው ሲባልም ለዚህ ነው በጣም አስፈላጊ ነው ብለን የምናምነው። በጣም ትዳር በጣም በጣም አስፈላጊ ተቋም ነው። ተዘርዝሮ የማያልቅ ብዙ ጠቀሜታዎች ያሉት ተቋም ነው እና እሱን መረዳት አለብን ብዬ አምናለሁ። እኔ ጌታ ዋለልኝ እባላለሁ። የሳይኮሎጂ ባለሙያ ነኝ። የመጀመሪያ ዲግሪም ሁለተኛ ዲግሪም በሳይኮሎጂ ነው የሰራሁት። ሶስተኛ ዲግሪ ደግሞ በማህበራዊ ስነልቦና ወይም social psychology በመስራት ላይ ይገኛለሁ። እንደ ሁሉ ጊዜ አብራኝ የምታቀርበው ባልደረባዬ ራሷን ታስተዋውቅልኝና ወደ ጉዳያችን እንገባለን ማለት ነው።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንዴት ከረማችሁ? ስሜ ቅድስት አለባቸው ይባላል። የመጀመሪያና የሁለተኛ ዲግሪ በሳይኮሎጂ፣ ሶስተኛ ዲግሪን ደግሞ በ social psychology እየተማርኩኝ ይገኛለሁኝ። ዛሬ ከጓደኛዬ ጋር አንድ ደስ የሚል issue ይዘን መጥተናል። ባለፈው እንግዲህ ካስታወስክ ስለ ትዳር አውርተን ነበረ። ሰዎች ለምን አያገቡም የሚለውን ነገር ደግሞ አውርተን ነበር። So ለነዛ በጣም ብዙ አይነት ምክንያቶች፣ በጣም ብዙ አይነት psychological factor ኦችን mention አድርገናል። ዛሬ ደግሞ ለምንድን ነው የምናገባ? እሺ አሁን ትዳር አለ። ባለፈው ለምን አታገቡም ነበረ። So እሱን ምክንያት አውርተናል። ዛሬ ደግሞ በደንብ understand ለማድረግ marriage ን መጨረሻ ላይ ካስታወስክ እኮ marriage ን understand ማድረግ አለብን፣ ትዳርን ትልቅ institution እንደሆነ መረዳት አለብን ብለናል። የተለያዩ perspective ኦችን ደግሞ ስናይ ያው psychologically የምናያቸው theory ዎች አሉ አይደለ? እና evolutionary theory የእነሱ perspective of course offspring ን ለማምጣት ነው። ከ social የሰው ልጅ ማግባት ራሱን ከዛ ራሱን መተካት generation ኑን ማስቀጠል መቻል አለበት። So ለዛ ነው ማግባት ያለብን። የ psychological perspective ን ደግሞ ስናይ ነው እዛ ሰው ላይ ነው የምንሰራው። አንድ individual፣ አንድ single individual ላይ ነው የምንሰራ። ያ need ኦቹን የሚያሟላበት or ደግሞ self esteem ኡን or whatever identity ውን እዛ ላይ form የሚያደርግባቸውን ነገሮች ደግሞ እንደ አንድ concept ያይልናል። የ sociology perspective ኦች ደግሞ እንደ ማህበረሰብ norm ኦቹን ያነሳልናል። ያን social context እንዴት ጠብቀን keep up አድርገን መሄድ እንዳለብን ደግሞ ያሳየናል። So ብዙ አይነት theory ዎች አሉ በትዳር ላይ ለምን ማግባት እንዳለብን ብለን mention ማድረግ የምንችላቸው አለ። ሌላው ግን ማንሳት የፈለኩት ነገር ምንድን ነው? ምክንያቶቻችንን ለምን አናወራም? እስቲ ተገቢና ተገቢ የሆኑ ምክንያቶችና ለማግባት ተገቢ ያልሆኑ ምክንያቶች ደግሞ ብለን እናወራና እስኪ ተገቢ ካልሆኑ ምክንያቶች ውስጥ አንዳንዶቹን mention እናድርግ።
ልክ ነው። ምክንያቱም ሰዎች ወደ ትዳር የሚገቡባቸው የተለያዩ መንስኤዎች፣ የተለያዩ ከውስጡ ነው የሚገፋቸው ምክንያቶች እንዳሉ ይታመናል። እነዚህ ሁሉ ምክንያቶች ግን አሳማኝና በቂ ተገቢ ናቸው ማለት ደግሞ ላይሆን ይችላል እና አንዳንድ ሰዎች እንደውም እነዚህን የተሳሳቱ ምክንያቶች ናቸው በማለት ይጠቅሷቸዋል። ለምሳሌ እድሜ ሄዷል ብላ አንድ ሴት ብታገባ፣ እርግዝና ስለተፈጠረ፣ በሌሎች ሰዎች ጫና ውስጥ፣ እንደዚህ አይነት ምክንያቶችን ተገቢ ያልሆኑና የተሳሳቱ ምክንያቶች ናቸው ወደ ትዳር ለመግባት ብለው ያነሳቸዋል። የኛ እይታ አንዳንድ እይታዎችን ስናመጣ እዚህ ጋር ምክንያቶቹ እንደ ምክንያት ገፊ ሊሆኑና ውስጣቸው ሆነው የሚያነሳሱ ነገሮች ሊሆኑ ይችላሉ። የምንወስደው እርምጃና ወይም ደግሞ ወደ ትዳር የምንገባበትን ነገር ላይ ግን ጥንቃቄ ማድረግ አለብን። ለምሳሌ አንድ ሴት ምናልባት አንድ ባንድ እያነሳ ናቸው።
አንድ ምክንያቶች ብለን mention ካደረግናቸው ያው እንዳልነው መጀመሪያ እድሜ ሄዷል ነው። By the way ሴት ብቻ ግን አይደለችም። ይሄ ጥያቄ ያለበት ወንድም ነው። Especially ከ35 በላይ ሲሆን or ደግሞ ከሆነ age በላይ ሲሆን expect የሚደረግበት ከ society ው የሆነ responsibility ስላለው እሱን ያው worry ያደርገዋል ለማለት ነው። So ሴት ብቻ አይደለችም። ሌላው ደግሞ ሌላ ሰው ለትዳር ላይፈልገኝ ይችላል። So አንድ ሰው ብቻ የሚወዳት ከሆነ በቃ እሱ ብቻ ነው የሚወደኝ፣ አለሜ እሱ ብቻ ነው። So world revolve የሚያደርገው እዛ ላይ ብቻ ስለሆነ ያው እሱን ብቻ ነው ማግባት ያለብኝ ብላ። ሌላ ደግሞ ከፍቅር በላይ ምን አለ? ሁል ጊዜ በጣም የኛ እንደውም አሁን divorce በጣም በዛ ልንል የምንችልባቸው አንዳንድ ምክንያቶች basically ያው ከ miscommunication በተጓዳኝ ደግሞ ፍቅር ብቻ ስለሚዋደዱ ብቻ የሚጋቡ ሰዎች አሉ። ሌሎቹን recipe ዎች ጭራሽ neglect ማድረግ፣ ስለተዋደዱ ስለተፋቀሩ ብቻ መጋባት፣ so ፍቅር ብቻ ነው ለ marriage recipe ብለው የሚያስቡ ሰዎች አሉ። ይህን እንደተሳሳተ ብለን mention ሌላ በፍቅር ውስጥ ራሱ ያለ ሌላ ችግሮችን አለመጋፈጥ፣ እየተዋደዱ ግን ሌሎችን challenge ኦች አይ አላየሁም፣ መጋፈጥ አልችልም፣ denial ውስጥ።
እነሱን challenge ኦች ላለመጋፈጥ ደግሞ ወደ በቃ ብንጋባ ይሻላል ብሎ ወደ ትዳር ይገባል። ያንኛው ችግር እንዳይነሳ ለማድረግ።
በጣም ሌላውና በጣም interesting የሆነው ደግሞ ሁሉ ነገር ካሟሉ በኋላ ከዛ አሁን ደግሞ የቀረኝ ትዳር ነው። ከዚህ በኋላ ምን ቀረኝ?
ምን ቀረኝ?
ቤት አለኝ፣ መኪና አለኝ፣ ትምህርቴ በደንብ achieve አድርጌያለሁ። So socio economic status ኤ በጣም ጥሩ ነው። ስለዚህ ደግሞ በቃ ማግባት አለብኝ። አንድ የጎደለኝ ነገር ቢኖር እሱ ነው። So እንደ አንድ የሆነ እንትን ማሟያ አድርገው የሚወስዱት ሰዎች አሉ፣ which is so wrong። እሱ በጣም wrong የሆነ perspective ነው። Especially ይሄ ነገር ደግሞ የምናየው ወንዶች ላይ ነው። I think society ያችንን በዛ መንገድ form ስላደረገን ይመስለኛል። Plus society ው ራሱ norm ኡ as a norm ራሱ expect የሚያደርግባችሁ ነገር አለ ወንዶች ላይ አይደለም። Bread winner ኦች ናችሁ፣ መሆን አለባችሁ ብሎ ነው የሚያስበው። ከዛ ብዙ ነገር ከተሟላለ፣ ብዙ ይሄ material የሆኑትን need ኦችህን ካሟላ ከዛ በኋላ የቀረች ያቺ ሴት ናት፣ ትምጣበት እንጂ፣ እዚህ ቤት ትኑር እንጂ፣ cook ታርግልህ እንጂ፣ take care ደግሞ ታድርግህ እንጂ ወደሚለው wrong perception ይሄዳል። So which is inward ያልሆነ or ደግሞ ከውስጥ ያልመጣ ስሜትን ነው ማለት ነው። ሌላ ብቸኛ መሆኑን ከመፍራት፣ አንዳንድ ሰው በራሴ ሙሉ አይደለሁም ብሎ የሚያስብ ሰው አለ አይደለም። So እኔ ሙሉ ለመሆን ያንን ፍርሃቴን መጋፈጥ የምችለው የሆነ ሰው ሲኖርልኝ ነው አጠገቤ፣ so backup የሚያደርገኝ ሰው ፈልጋለሁ። ስለዚህ ያለመሆን ደግሞ ማነው ትዳር ግዴታ ያስፈልገኛል ብሎ። እስቲ እነዚህ ነገሮች ላይ እናውራና እየቀጠልን እንሄዳለን። እስኪ እነዚህ main point ኦች እናውራ።
እነዚህ ምክንያቶች በጣም ልንጠቅሳቸው እንችላለን። ከውስጥ ነው የሚገፉ ምክንያቶች እንደሆኑ መቀበል ያስፈልጋል። አንዳንዴ መውሰድ ያለብን አንድ ሴት እድሜ ሄዷል ወይም አንድ ወንድ እድሜ ሄዷል ወይም ከዚህ በኋላ ምን ቀረኝ ብሎ የሚያስቡ ከሆነ ወደ ትዳር መግባት የለባቸውም ወይ፣ እርግዝና ስለተፈጠረ ወደ ትዳር መግባት የለባቸውም ወይ የሚሉ ሀሳቦችን ብናነሳ በጣም አስቸጋሪ ነው የሚሆነው። ምክንያቱም ሰዎች በተለያዩ ምክንያቶች ወደ ትዳር ገብተው ትዳራቸው ውጤታማ ሊሆንም ስለሚችል፣ ለምሳሌ እድሜ ሄዷል፣ በቃ አንድ ሴት ወደ ትዳር ልትገባ ትችላለች። ግን ይሄ ትዳር ምናልባት ውጤታማም ሊሆን ይችላል። ጥንቃቄ መደረግ ያለበት ነገር ግን ይሄኛው ምክንያት ብቻ ምክንያት ሆኖ ወደ ትዳር ከገባን፣ ለትዳር ምርጫችንን መንስኤ ከሆነ ግን በጣም ትልቅ የሆነ አደጋ ውስጥ እየገባን እንደሆነ መረዳት መቻል አለብን። እድሜ ሄዷል ብሎ የሚያገባ ወንድ እያገባ ያለው የትዳርን ዋጋ ተረድቶ ለትዳር የምትሆነኝ ሚስት ስላገኘው ነው የማገባው፣ ከኔ ጋር አብረን ልንናበብ እንችላለን፣ አብረን ልንሄድ እንችላለን የሚሉ ምክንያቶችን ታሳቢ አድርጎ ሳይሆን በቃ ከዚህ በኋላ ምንም ነገር የለም በሚል ሊሆን ይችላል። እነዚህ ምክንያቶች accept ማድረጉ ጥሩ ነው። ለምሳሌ አንዲት ሴት እድሜ ሄዷል ብላ ብታሰብ እና ወደ ትዳር ለመግባት ብትቆርጥ ይሄ ምንድነው ከውስጡ ነው የሚገፋት ኃይል። በቃ ያገኘሁትን ወንድ ላግባ ሳይሆን ምን ማድረግ አለብኝ፣ ከዚህ በኋላ ጊዜ ማሳለፍ የለብኝም፣ ምርጫ ላይ መጠንቀቅ አለብኝ፣ ለትዳር የሚሆነኝን ሰው መምረጥ አለብኝ፣ ከዚህ በኋላ የምዘልበት የምዝናናበት ምናምን ጊዜ ሳይሆን ትኩረት አድርጌ ኃላፊነትን የምወጣበት ነው ብትል ይሄኛው ምክንያት ምን ሆነ ማለት ነው? ወደ ጥሩ ነገር ገፋት ማለት ነው። አንዳንዴ ትክክለኛ ምክንያት ብቻ ነው ሊገፋኝ የሚገባው ካልን መቼም ትዳር ውስጥ በጣም አስቸጋሪ ነው የሚሆነው። ለምሳሌ ሰዎች በጣም የሚፋቀሩ የነበሩ ሁለት ፍቅረኛሞች ይፋቀራሉ፣ ይዋደዳሉ፣ መተዋወቁ አለ፣ ለትዳር ይተሳሰባሉ። ግን financially secure ስላልሆኑ መጋባት የለብንም ብለው እያሰቡ ነው የነበረው። ግን እርግዝና ተፈጠረና ቁርጠኛ አድርጓቸው ወደ ትዳር ገቡ። እሺ፣ እርግዝና መፈጠሩ እዚህ ጋር አሁን ቁርጠኛ እንዲሆኑ ለፍቅር አድርጓቸው ወደ ትዳር ጥሩ ሊገቡ ይችላል። ስለዚህ በእነዚህ ምክንያቶች ሰዎች ከተጋቡ ስህተት ነው ማለት አይደለም እያልን ያለ ነው። ግን በዚህ ምክንያትና በቂ ለምሳሌ እርግዝና ስለተፈጠረ ብቻ ከሆነ እየተጋቡ ያሉት ክፍተት አለ ማለት ነው። መመለስ ያለባቸው ጥያቄዎች አሉ ማለት ነው። ወይም ደግሞ እድሜ ሄዷል በሚል ብቻ ከሆነ አንድ ሴት ወደ ትዳር እየገባች ያለችው ወይም ደግሞ ብቸኛ ሰው እኮ ሁሌም ብቸኛ መሆኑን አይፈልግም ማለት ሰው አጋር ይፈልጋል ማለት ምክንያቱም የብቸኝነት አንድ ጥሩ የሆነ የራሱ የሆነ quality እና የራሱ የሆነ ጥሩ በጎ ጎኖች ቢኖሩት ደግሞ ሰው ደግሞ በተፈጥሮ ሰውን የሚፈልግ ፍጡር ነው። ስለዚህ ሌላን ሰው መፈለጉ ወደ ትዳር የሚገፋው ኃይል ነው። ግን ሰውን ስለፈለገ ብቻ ብቸኛ ላለመሆን በሚል ተነሳሽነትም ከገባበት በጣም አስቸጋሪ ነው። ስለዚህ እነዚህ ነገሮች ከውስጡ ነው የሚገፉን ምክንያት ነው ማድረግ የሚጠበቅብን እንጂ የትዳር ህይወታችን ሙሉ ለሙሉ የሚወስኑልን ወይም ደግሞ ትዳር ውስጥ እንድንገባ በቂ ምክንያት አድርገን ከወሰድናቸው ግን የበለጠ አደጋ ውስጥ ልንገባ እንችላለን እና ጥንቃቄ ይደረግ። ጥንቃቄ ስናደርግ ግን እነዚህ ነገሮች ተፈጥረዋል ማለት ወደ ትዳር መግባት የለብንም ማለት ላይሆን ይችላል። ሌሎችን ምክንያቶች ታሳቢ እንድናደርግ ያስፈልጋል። ለምሳሌ አንድ በጣም ያነሳሽ ነገር አለ። እኔ ከዚህ በኋላ ሌላ ሰው ላላገኝ እችላለሁ በሚል ፍርሃት፣ በቃ እሱ ነው ያለኝ አማራጭ በሚል ፍርሃት አንዲት ሴት ወደ ትዳር ውስጥ ከገባች ከዛ በኋላ ሌላ ሰው ከዛ ሰው የተሻለ ሰው ወደ ህይወቷ ቢመጣስ ምን ልትሆን ነው? በጣም አስቸጋሪ ነው የሚሆነው። አየሽ፣ ብዙ ጊዜ እንላለን አንዳንዴ ከዚህ ሌላ ሰው አላገኝም በሚል ፍርሃትም መጠመድ የለበትም የሰው ልጅ። ኧረ ብዙ አማራጭ አለኝ በሚል ትዕቢትም የሰዎች ልጆች መያዝ የለባቸውም። ሁለቱም አደጋ አላቸው። ስለዚህ አማራጭ ስለሌለን በቃ እሱ ነው የመጨረሻ አማራጭ ክፉም ቢሆን ምናምን ብለን ከገባን በጣም አስቸጋሪ ነው የሚሆነው። ደግሞ እንዴ ብዙ ፈላጊ አለኝ እኮ ምን ከእሱ ጋር አጨናነቀኝ በሚል ነገር ውስጥ ከሆነ ደግሞ አሁንም ደግሞ ወደ ትዳር እንዳንገባ አንድ እንቅፋት ይሆነናል ማለት ነው። መውሰድ ያለብን ምክንያታችን ላይ ጥንቃቄ ማድረግ። Okay፣ ሌላ ሰው ካለ ይሄን ሰው ወደ ትዳር እንድገባ የሚሆነው በውሳኔ ምክንያት ነው ወይንስ ትዳር ምርጫ ነው ውሳኔ ነው ስንል መርጬ ከዚህ በኋላ ከእሱ የተሻለ ሰው ስለማላገኝ አይደለም፣ ወይም ከእሷ የተሻለ ሴት ስለማላገኝ አይደለም፣ ወይም ከኔ ጋር የምትሄድ ጥሩ ሴት ከዚህ በኋላ አላገኝም እያልኩኝ በሚል ፍርሃት መሆን የለበትም። በቃ ይሄን ሰው መርጬዋለሁ በሚል ውሳኔ መሆን አለበት ማለት ነው። ስለዚህ ምክንያቶቻችን ላይ ጥንቃቄ ልናደርግ ይገባል ነው የምለው።
መጀመሪያ ትዳርን understand ማድረግ አለብን። So ለምንድነው ትዳር የምፈልገው፣ ለምንድነው ወደዚህ institution የምገባው፣ ለምንድነው join የማደርገው የሚለው ነገር በደንብ መረዳት አለብን። Of course እነዚህ pushing factor ኦች ናቸው which is good። Of course እድሜ ሄዷል፣ ዝም ብሎ useless በሆነ dating ላይ life ኤን መቀጠል አልፈልግም። Of course ብዙ ነገር ተሟልቶልኛል። አጋሬን እፈልጋለሁ። ይሄን አብሬ የምበላ፣ አብሬ chill ማድረግ፣ አብሬ የፈለኩበት vacation የሚሄድ or ደግሞ life ኤን ያንን hassle ኡንም የምትጋራኝ ጥሩ ሴት እፈልጋለሁ። ጥሩ ነገር ነው። ነገር ግን እነዚህ ብቻ reason ሆነው ከገባን ያው at the end of the day ያው divorce ነው የመጨረሻው ክስተት ማለት ነው። So በደንብ marriage ን ትልቅ institution እንደሆነ ሳንፈራ፣ ፍርሃት ሳይኖር ግን በደንብ understand ማድረግ፣ know-how በደንብ ኖሮን risk ኡን ለመውሰድም ተዘጋጅተንበት consequence ኦቹን በደንብ understand አድርገን ከዛ ምን ማድረግ አለብኝ የሚለውንም ተዘጋጅተንበት መግባት። እነዚህ ግን ጥሩ factor ኦች ናቸው which ግን ያው ከውስጥ ስላልሆኑ ነው አሁን እኛ እንደ ትክክል ያልሆኑ እንጂ እንዳልከው በዚህ ምክንያት እኮ ብዙ የተዋለዱ ብዙ ትዳር ውስጥ ያሉ ሰዎች አሉ። ሌላኛው ነገር ደግሞ የገንዘብ ነጻነት
ለማግኘት ብለው።
አዎ፣ ያው በጣም ብዙ እንደ በ stereotype ም እናየዋለን አንዳንዴ፣ because አንዲት ሴት በጣም ሀብታም ወንድ ካገባች for obvious reasons የሚታየው ያ insecurity ዋ ነው። Okay ሀብታም ስለሆነ ነው፣ ፍቅር ያለበትም እስከማይመስለን ድረስ። ግን ያው for the sake of economic need ዷን satisfy ለማድረግ ብቻ ከሆነ ግን ይሄም አንድ ትልቅ አደጋ ነው። ወንዱም the same thing ሴቷ ጋር የሚሄደው ያንን insecurity ውን ለመሸፈን ብቻ ከሆነ። ሌላ ከቤት ለመውጣት፣ ቤታችን ውስጥ በጣም በቃ painful የሆነ moment ኦች ካሉ፣ traumatic የሆነ ጭቅጭቅ፣ የእናት የአባት ድብድብ ካለ በእርግጠኝነት ማግባት እንደ አንድ option ነው የምንወስደው። ግን still ይሄም ብቸኛ አማራጫችን እና ምክንያታችን ከሆነ ይሄ በጣም ትልቁ አደጋ ነው። ሌላ ትዳር መጨረሻ ከመሰለን፣ በቃ that is ultimate goal ኤ ትዳር ነው።
በተለይ እንትን ከሆነ ማለት አሁን በፍቅር ውስጥ ያሉ ሰዎች በአብዛኛው ጭቅጭቅ ካለ፣ ችግር ካለ፣ የሆነ ነገር ካለ በቃ ምንድን ነው የምንጠብቀው፣ በቃ እንጋባና ሁሉን ነገር እንፍታው ብሎ ያስባሉ። እና ትዳር ውስጥ ሲገቡ ሁሉም ነገር የሚጠፋ የሚመስላቸው ሰዎችም አሉና like የፍቅር ጭቅጭቁ፣ የ insecurity ው፣ መጠራጠሩ ምናምን ሁሉም የፍቅር ችግራቸው በሙሉ በትዳር የሚፈታ ከመሰላቸው ማለት አንድ ትልቅ ክፍተት ነው። እንዲሁም ትዳር ሌላ ተጨማሪ የሆነ ችግር ይዞብን እንደሚመጣ ነው ማወቅ ያለብን። ምክንያቱም አዲስ አዲስ ተቋም ነው። አዲስ ተቋም ስንመሰርት ደግሞ አዲስ የሆነ ሀሳብ፣ አዲስ የሆነ ግንኙነት፣ አዲስ የሆነ ሕግና ደንብ ይዞ ነው የሚመጣው። ስለዚህ ይሄ እንዲያውም ስላልተረዱት እንጂ ዝግጁ አድርገን ዝግጁ ነን እንኳን ስንገባ ትዳር ይዞት የሚመጣ የራሱ የሆነ እንትኖች አሉት፣ ተግዳሮቶች እና ልንለምዳቸው የሚገቡ ነገሮች አሉና ትዳር የፍቅር ችግሮችን በሙሉ እንደሚቀርፍልን አስበንም ወደ ትዳር ከገባን በጣም ብዙ ችግሮች ይገጥሙናል ማለት ነው። ዋናው ነገር እነዚህን ሀሳቦች እያነሳን ያለው ነው ምንድነው፣ በብዙ ሰዎች በተለያዩ ምክንያቶች ሊያገቡ ይችላሉ። ግን አሁን ማግባት ያለባችሁ በዚህ በዚህ ምክንያት ብቻ ነው እያለን እየገደብን እያስቀመጥን ምናምን አይደለም። ሰዎች ትዳርን ሲያስቡ አንደኛ ትዳርን በበቂ ሁኔታ መረዳት ያስፈልጋቸዋል። ሁለተኛ ሰፋ አድርገው ከአንድ ከሚገፋቸው ኃይል አስወጥተው በደንብ ሰፋ አድርገው ማየት ሊኖርባቸው ይችላል። ለምሳሌ አንድ ወንድ ልጅ አባቱ ኃላፊነት እንደማይሸከም እየነገረው ካደገ ኃላፊነት እንደምሸከም አሳየዋለሁ ትዳር መስርቼ ካለን አሁንም ወደ ትዳር የገባ ነው አንድን ነገር ለማረጋገጥ እንጂ real የትዳርን መሰረታዊ ሁኔታ ተረድተን ላይሆን ይችላል። አንዲት ሴት እናቷ ሁሌ አንቺ ልጅ ተይ ብቻሽን ነው ቆመሽ የምትቀሪው እያለች የምትናገራት ከሆነ ቁማ እንደማትቀር ለማሳየት ለእናቷ ይህን ነገር ለማረጋገጥ ስለምትፈልግ ብቻ የምታገባ ከሆነ አሁንም የሚገፉን ምክንያቶች የተለያዩ ሊሆኑ ይችላሉ። ስለዚህ ጥንቃቄና ሰፋ አድርገን ልንረዳው ይገባል። ስለዚህ ትዳር ትክክለኛ ምክንያት ወይም ተገቢ ምክንያት እያልን የምናስቀምጣቸው ነገሮች የትዳርን አሰራር ከመረዳት መምጣት አለበት ብለን ስለምናምን ነውና ትዳር ለምን አስፈለገ ስንል ይህንን ጥያቄ ለራሳቸው ጠይቀው ማገባውስ ለምንድን ነው፣ ወደ ትዳር የምገባበት ምክንያት ምንድን ነው ብለን በቂ የሆነ ምክንያት ያስፈልገናል። ምክንያቱም ሰዎች ችግርን ለመቋቋም፣ ፈተናን ለመቋቋም ከውስጥ ነው ለምን እንደሚያደርጉት ማወቅ አለባቸው። ለምን እንደምናደርገው ካወቀን ችግርን፣ ፈተናን፣ መሰናክልን ተቋቁመን ለማለፍ ፈቃደኛ እንሆናለን። Otherwise የሆነ ነገር ኮሽ ባለ ቁጥር ቢቀርብኝስ ወደ ማለት ነው የምንመጣው። እንዴ በቃ ይቅርብኝ፣ ምን ይሄን ያህል ያጨናነቀኝ ወደ ማለት ነው የምንመጣው። ለዛም ነው አንዱ በጣም ትልቁ ነገር ምንድነው ፍችም እየበዛ ወይም ደግሞ ይሄ ሰዎች በፍቅር አብረው ይኖሩና መለያየቱ እየበዛ የሚመጣበት ምክንያት ምንድን ነው? ችግር በመጣ ቁጥር፣ ኮሽ ባለ ቁጥር ለምንድን ነው ይሄን ያህል ጭንቀት ማሳልፈው? ለምንድን ነው ይሄን ያህል መሰናክል ውስጥ የምገባው? ምን በወጣኝ ነው? ምክንያቱም ከኋላ ሆኖ የሚገፋቸው ጠንካራ ምክንያት ከሌለ ሁሌም የሆነ ነገር ኮሽ ባለ ቁጥር መለያየት ነው ምርጫ የምናደርገው። አንደኛ dating ኡ የሚያስተምረን ይሄ ነው። ባልተስማማችሁ ቁጥር ይቅርብህ። ስለዚህ ፍቅረኝነትን ተለማምደነዋል፣ መለያየትን በቃ ለምደነዋል። ቀስ በቀስ ስለተለማመድ ነው divorce ምንም አይመስለንም። አልተመቸም ታዲያ ፍታታ ነው የሚሆነው። አልተመቸሽም ታዲያ ፍቺዋ ነው የሚሆነው። ምክንያቱም መለያየትን እየለመድ ነው የምንመጣው። ለዚህ ነው ለራሳችን ትዳርን ስናስብ ለምንድን ነው የማገባው፣ ማግባት ለምን አስፈለገ ብለን መሰረታዊ በሆነ መንገድ መመለስና ይሄንን ነገር ደግሞ ምላሻችንን ሁሌ ለማስታወስ promise የሚገባውም ለዚህ ይመስለኛል።
So እነዚህ ብቻቸውን በቂ reason ሊሆኑ አይችሉም ለማግባት። So እነሱ ብቻ የምንወስዳቸው ከሆነ ያው መጥፎ marriage ኡ fail የማድረግ possibility ስላለው ማለት ነው እንጂ እነዚህ እንዳልከው ከውስጥ የሚመጡ ምክንያቶች ከሆኑ which is ጥሩ healthy የሆነ relationship maintain እናደርጋለን። እሺ፣ እነዚህ እንግዲህ አሳማኝ ያልሆኑ ምክንያቶች ብለው ከተዘረዘሩት መካከል ናቸው። እሺ፣ ምንድነው አሳማኝ ደግሞ የሆኑ ምክንያቶችስ ወደ ትዳር ለመግባት ስንል?
አሳማኝ ምክንያቶቹን እስኪ እናውራ።
አሳማኝ ምክንያቶችን ምንድን ናቸው ብለን ስናነሳ ሰፋ አድርገን ትዳር ምንድን ነው የሚለውንና ለምንድን ነው የምናገባ የሚለው ነገር ለራሳችን ስንመልስ ብዙ ጊዜ አሳማኝ ጥሩ ናቸው ተብሎ የሚወሰዱት ነገሮች አሉና ለምሳሌ የማገባበት ምክንያት ምንድን ነው ካሉ ቤተሰብ ተቋም የቤተሰብነትን ተቋም ለመመስረት ዋናውና ትልቁ ነገር ትዳር ነው ብለን የምናመን ከሆነ፣ ምክንያቱም አንደኛ like ለምሳሌ ልጅ መውለድ ይቻላል፣ ግን ከትዳር ውጭ የሚወለድ ልጅ ሲያድግ ምን አይነት ነገር ነው የሚኖረው የሚለውን እሱን እናስባለን።
Of course.
ግን አንዱና ትልቁ ነገር ቤተሰብ የሚባለው ነገር መመስረት የሚቻለው፣ ጠንካራ የሆነ ተቋም የቤተሰብ ተቋም መመስረት የሚቻለው በትዳር ውስጥ ነው። ይሄ ተቋም ደግሞ አብሮነት አለው ውስጡ። ይሄ ተቋም ደግሞ ብዙ ጠቀሜታዎች አሉት። ቤተሰብን መመስረት ሲባል ቀላል ነገር አይደለም። ቤተሰብን እየመሰረትኩ ነው ካልኩኝ ምን ማለት ነው? አንደኛ ጥልቅ የሆነ አብሮነትን እየመሰረትኩ ነው። የሰው ልጅ ትልቁ ዋና አንዱ ፍላጎቱ ከሰዎች ጋር ግንኙነት መመስረት ነው። አብርሃም ማስሎ እንዳስቀመጠው ሶስተኛው ነገር love and belongingness need ነው። ስለዚህ ይሄ ከሰው ጋር ከማህበራዊ የሆነ ግንኙነት መመስረት ነው። የትዳርን ማህበራዊ ግንኙነት ደግሞ ለየት የሚያደርገው ነገር ምንድን ነው? እስከ መጨረሻው በህይወት ጉዞ ውስጥ አብሬህ ልሆን አብሬሽ ልሆን ፍቃደኛ ነኝ የሚል ውሳኔ ያለው ጭምር ነው። ለዛ ነው ትዳር እንትን ብቻ አይደለም፣ ስሜት ብቻ አይደለም፣ ውሳኔም ጭምር ነው ስንል ምን እያለን ነው ማለት ነው? በህመም በደስታ፣ በማግኘት በማጣት ስንል እኮ ይሄ በጣም ቀላል ነገር አይደለም። እንዴት ነው በህመም ውስጥ ሰውን ለመውደድ ፈቃደኛ የምንሆነው? እንዴት ነው በማጣት ውስጥ ሰውን ለመውደድ ፈቃደኛ የምንሆነው? እንዴት ነው በችግር ውስጥ ሰውን ለመውደድ ፈቃደኛ የምንሆነው? በየትኛውም ሁኔታ ውስጥ አብሬህ ልሆን ቃል እየገባው ነው ካለ ይሄ በጣም ትልቅ ቃል ነው። የዚህን ቃል መረዳት ያስፈልገናል። ውሳኔ ነው የምንለውም ለዚህ ነው። ስሜት ብቻ አይደለም። በስሜት ብቻ የምንቀጥለው ነገር ስላልሆነ ፍቅር በቂ አይደለም የምንለው ለትዳርም ለዚህ ነው። ቁርጠኝነት ውስጡ ከሌለ ፍቅር፣ ስሜትና passion የምንለው ነገር ብቻ ላይ ትዳር አይመሰረትም። Intimacy መተዋወቁም አለ በሚባል ብቻ ትዳር አይመሰረትም። ስለዚህ ቆራጥነት፣ ይሄ commitment የምንለውን factor በደንብ እንድናይ የሚያደርገን ነገር ይሄ ነው። ስለዚህ ቤተሰብን ለመመስረት ቆራጥ ነኝ፣ ፍላጎቱ አለኝ። ምክንያቱም ቤተሰብን ለመመስረት የሚመጣን challenge በሙሉ መስዋዕት ልከፍልለት ፈቃደኛ ነኝ እያልኩኝም ስለሚሆን እዚህ ውስጥ ምን ጠቀሜታዎች አሉት? ቤተሰብን ስንመሰረት አንድ አብሮነትን እናገኛለን። ሁለት ዘራችን እናስቀጥላለን። ዘርን ማስቀጠል ቀላል ትርጉም የሚሰጠው ነገር ስላልሆነ ማለት ነው። ሁለተኛ ልጅ መውለድን ብቻ አይደለም። ልጅን ለመውለድ የቤተሰብ የሚባል ተቋም ያስፈልጋል። ትዳር የሚባል ተቋም ያስፈልጋል። ለምን ሁሉም ሰው እየወለደ እኮ ለምሳሌ ሁሉም ሰው እየወለደ መንግስት ያሳድግ ብለን ብንተው መንግስት ማሳደግ አይችልም። ስለዚህ ሰዎች አሁን አንዳንዴ በጣም የሚገርመኝ ነገር አለ። ሰዎች like ተቋም አያስፈልግም ልጅን ወልዶ ለማሳደግ በጣም ትልቅ ተቋም ያስፈልጋል። ምክንያቱም አንደኛ ጥናቶች በደንብ ያሳያሉ ከእናትና ከአባቱ ጋር ያደገ ልጅ በብዙ የህይወት አውታሮች ውስጥ በ single mom ወይም በ single parent ከሚያድግ የተሻለ performance አለው። ይሄ ማለት single mom ሆኖ ለሚያሳድጉ፣ single father ሆኖ ለሚያሳድጉ ሰዎች ምንም ተስፋ የላቸውም ማለት አይደለም። በ data ደረጃ ስንወስደው ይሄንን አንድ መውሰድ ያለብን ነገር አለ። Exceptional case ኦች አሉ። ሰው በጣም ብዙ ሰዎች ጥረት እያደረጉ የተሻለ አድርገው ለማሳደግ የሚሞክሩ እናቶች፣ አባቶች እንዳሉ accept አደርጋለሁ። ይሄ ማለት ግን እኛ average ን ስናወራ የምናወራው ምንድን ነው የሚያሳየው ነገር ምንድን ነው? በእናትና በአባት ቢያድግ የተሻለ ነው ለልጅ። ስለዚህ ይሄን ለማሳደግ ልጅን በደንብ ለማሳደግ አስፈላጊ ነው ማለት ነው። ሁለተኛ አብሮነት ውስጥ እኮ እርዳታ አለ። ሰው እኔ ሁሉ ነገር በቃ በራሴ ችግሮችን እፈታለሁ ብሎ የሚያስብ ከሆነ በጣም ተሳስቷል። በጣም ከምናስበው በላይ የሌላ ሰው እርዳታ ያስፈልገናል። አንዳንዴ በጣም የምቃወመው ነገር ይሄንን ነው። እኔ self made ነኝ፣ ራሴን በራሴ ነው የሰራሁት እና የምንለው ነገር ላይ ጥንቃቄ ማድረግ አለብን። በጣም በጣም በሰዎች ላይ ጥገኛ የሆኑ ፍጥሮች ነን። ብቻችንን መኖር ማንችል ፍጥሮች ነን። ስለዚህ ይሄንን ደግሞ እስከ መጨረሻው unlimited በሆነ ባልተወሰነ ባልተገደበ እርዳታ ማሰር የምንችለው በትዳር ህይወት ነው። ስለዚህ ይሄንንም እናገኝበታለን። ትዳር የሚገርም ጠቀሜታ የሚሰጠን እዚህ ውስጥ ነው። ስለዚህ ቤተሰብን ለመመስረት የምንፈልግ ከሆነ ትልቁ ትልቁ ነገር ትዳር ነው። ወደ ትዳር ወደሚባለው ተቋም መግባት አለብን ማለት ነው። ሌላኛው ወደ ትዳር ስንገባ ይሄ የህይወት እሴቶቻችንን፣ life philosophy ያችንን፣ value ዎቻችንን መረዳት ያስፈልገናል። ለምሳሌ ለምንድን ነው አንድ ሴት ከሌሎች ሴቶች የተሻለ እሷን መርጬ ላገባ የወሰንኩት? ለትዳር የምትሆን ሴት አይደለም ማግኘት የሚቻለው። በጣም ምን ይባላል? ለትዳር የምትሆን ሴት ማግኘት አይቻልም። መወሰን ነው የሚቻለው፣ መምረጥ ነው የሚቻለው። You don't discover, you decide ነው የሚባለው። በጣም አንድ በጣም ትልቅ ሀሳብ ስለሆነ ይሄ በጣም ልንወደው ይገባል። ለእኔ ለትዳር የምትሆነኝን ሴት እየፈለግኩ ነው ካለ አንድ ሰው እንዴት ነው እንዳገኘሃት የምታውቀው? እሷ እንደሆነች በምን ታውቃለህ ነው። ከእሷ የተሻለ ሴት ላለመምጣቷ ምን ያህል እርግጠኛ ነህ?
ለእኔ በጣም የምትስማማኝ ሴት ካልኩኝ no ከእሷ በኋላ ደግሞ የተሻለ የምትስማማኝ ሴት ብትመጣስ? የተስማማችኝ ብዬ ለማስባት ሴትም እኮ ሌላ የተስማማችኝ ሴት ልትመጣ ትችላለች። ከእሷ የተሻለ፣ የተሻለች ለተባለችውም የተሻለች ትመጣለች ብሏል። Like ትክክለኛ አባባል ነው። ስለዚህ ትወስኛለሽ እንጂ like ትወስኛለሽ፣ ትመርጫለሽ እንጂ ፈልገሽ የምታገኘው ነገር አይደለም። የትዳር አጋር ግን እሷን ለምንድን ነው የምመርጣት ስል የህይወት ፍልስፍናችን፣ የ life እሴቶቻችን ላይ መደራደርና መነጋገርና መስማማት የምንችል ከሆነ። ለዛ ነው ትዳር ውስጥ ዋናው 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 ትልቁ ክህሎት የመነጋገር ጉዳይ ነው የሚባለው። ትልቅ ክህሎት ነው። ለምንድን ነው መነጋገር ክህሎት አሁን በጣም አስፈላጊ የሆነው? ድሮ ነገሮች ግልጽ ነበሩ። ለምሳሌ ቤት ማን ይሆናል? ሴት ትሆናለች። ምግብ ማን ይሰራል? ሚስት ትሰራለች። ወጥቶ ገንዘብ ማን ያመጣል? ባል ያመጣል። አሁን እሱ አይደለም፣ ግልጽ አይደለም። ይሄን ነገር ምን ማድረግ ያስፈልጋል? መደራደር ያስፈልጋል። ቤት ማን ነው የሚሆነው? ልጆች የሚጠብቀው ማን ነው? እኔ ነኝ ወይስ አንተ ነህ? ስራ ሰርቶ የሚያመጣው ገንዘብ ማን ነው? እኔ ነኝ ወይስ አንተ ነህ? መደራደር ያስፈልጋል። ለመደራደር ደግሞ መነጋገር ያስፈልጋል። ለመነጋገር ደግሞ የመነጋገር ክህሎት ያስፈልጋል። እንዴት መነጋገር እንዳለብን ካላወቅን መነጋገራችን በራሱ ችግር ስለሚሆን ማለት ነው። ስለዚህ ይሄ ምንድነው? እሴቶቻችን ላይ ለመደራደር፣ የ life philosophy ዎቻችን ላይ ለመነጋገር ፈቃደኛ ስንሆን፣ እሱ ነገር ላይ ተስማሚ የሆነ ነገር ስናመጣ ወደ ትዳር መግባት እንችላለን ማለት ነው። ስለዚህ የትዳርን ጠቀሜታዎች፣ ስለ ትዳር በቂ የሆነ አስተሳሰብ መያዝ አንዱ ትልቁ advantage ስለሆነ ማለት ነው። ሌላ ማንሳት ያለብን ነገር እዚህ ጋር like የትዳር ግንኙነትን፣ የፍቅር ግንኙነትን ስናስብ ጥልቅ የሆነ ግንኙነትና ጥልቅ የሆነ መተሳሰብ እንዳለው እንዳነሳን ሁሉ ይሄ ደግሞ የስሜት ደህንነትን፣ የስሜት እርጋታን፣ የስሜት ሰላማዊነትን ይፈቅድልናል። እንደዚህ ስንል ደግሞ ምን እያለ ነው ማለት ነው? ስለ ራሳችን ብዙ ነገር ለማወቅ፣ ራሳችን ለማሳደግ ትልቅ እድል ይሰጠናል። ምክንያቱም በጣም በጥልቀት የሚያውቀን ሰው አለ ማለት በጥልቀት እኛ ላይ አስተያየት የሚሰጥ ሰው አለ ማለት ነው። ምን ማስተካከል እንዳለብን፣ ምን የበለጠ ማሻሻል እንዳለብን ብዙ አስተያየት የሚሰጠን፣ by the way በጣም የሚያውቁን ሰዎች ናቸው ስለኛ በጣም ብዙ አስተያየት መስጠት የሚችሉት። ለዚህ ነው ጓደኞቻችን ናቸው ብዙ ነገራችን ማስተካከል እንዳለብን የሚነግሩን፣ ችግሮቻችን ብዙ የሚነግሩን፣ ቤተሰብ ነው ብዙ ችግሮቻችን የሚነግረን። ምን ማለት ነው? ሰዎች በጥልቀት ባወቁን ቁጥር በጣም ብዙ አስተያየቶች ስለኛ ብዙ ማሻሻል ያለብን ነገር ይነግሩናል። ስለዚህ የፍቅር ግንኙነት ማለት በጣም በጥልቀት ሰው እንዲያውቀን እየፈቀድን ነው ማለት ነው። በጥልቀት ሰዎች ሲያውቁን ደግሞ ምን ያደርጋሉ? የበለጠ ማስተካከል ያለብን ነገር ስለ ራሳችን እንድናስተካከል፣ እንድናውቅ ያደርጉናል። እኔ ራሴን በደንብ አወቅኩና አስተካከልኩ ማለት ደግሞ የተሻለ ሰው እየሆንኩ ነው ማለት ነው። ለዚህ ነው ትክክል ነኝ ብሎ የሚያስብ ሰው በጣም ትዳር ውስጥ በጣም ነው የሚቸገረው። የሆነ የማስበው ሀሳብ ላይ ክፍተት ሊኖር ይችላል፣ ስህተት ሊኖር ይችላል ብሎ ፈቃደኛ ያልሆነ ሰው በጣም አስቸጋሪ ነው። የኔ ሀሳብ በሙሉ ትክክል ነው ብሎ የሚያስብ ሰው ከግንኙነት መመስረት በጣም ነው የሚከብደው። ምን ተሳስቼ ሊሆን ይችላል ማለት አለበት። ምክንያቱም በጥልቀት የሚያውቀን ሰው ብዙ አስተያየቶችን ለኛ ሊሰጠን ስለሚችል። ስለዚህ ሚስት ለባሏ በደንብ የምታውቀው፣ ሚስት ባሏን በደንብ የምታውቅ ሴት፣ አፄ ቴዎድሮስም ብሏል እኮ፣ አንተ የምታውቀኝ ታጥቄ እሷ የምታውቀኝ አውልቄ ብሏል። እና ይሄ በጣም ቀላል ምሳሌ አይደለም። ምክንያቱም በደንብ የምታውቀኝ እሷ ናት፣ በደንብ ብዙ አስተያየቶችን ልትሰጠኝ የምትችል ሴት እሷ ናች ብሏል። እና ስለዚህ አንዳንዴ weak side ኦቻችንን፣ ይሄ ክፍተቶቻችንን ለማሳየት ፈቃደኛ የምንሆነው ምን ሲኖር ነው? የስሜት ደህንነት ሲኖር ነው። ከዛ ውጭ ሰዎች ችግራችንን አይተው ጀጅ የማያደርጉን፣ የማይፈርዱብን ከሆነ ወይም ደግሞ ሌላ ጊዜ በእኛ ላይ ያንን ነገር እንደማይጠቀሙብን ካወቅን ምን መሆን እንጀምራለን? ክፍተቶቻችንን፣ ጉድለቶቻችንን እርዳታን ለመጠየቅ ፈቃደኛ እንሆናለን። ግን ጠንካራ ሆነን ለመታየት እኮ የምንሞክረው፣ I think ሚስቱ ላይ ጠንካራ ሆኖ ለመታየት ከሞከረ አንድ ሰው ምን እያለ ነው ማለት ነው? የስሜት ደህንነት አብሬ ከእሷ ጋር መሰረትኩም እያለ ነው። እና ሰዎች ራሳቸውን በጥልቀት ለማወቅና ለማሳደግም ትዳር በጣም ወሳኝ ነገር ነው። ስለዚህ ስለ ትዳር ጠቀሜታዎች በደንብ ባሰብን፣ በደንብ ባወቅን ቁጥር ለትዳር ያለን ግንዛቤ፣ እይታ ራሱ እየተስተካከለ ይመጣል። ሰዎች ማግባት አለባቸው፣ ትዳር ውስጥ መግባት አለባቸው ሲባልም ለዚህ ነው በጣም አስፈላጊ ነው ብለን የምናምነው። በጣም ትዳር በጣም በጣም አስፈላጊ ተቋም ነው። ተዘርዝሮ የማያልቅ ብዙ ጠቀሜታዎች ያሉት ተቋም ነው እና እሱን መረዳት አለብን ብዬ አምናለሁ።
አንዳንድ ሰው እኮ ራሱ እንደሚወድህ የምታውቀው ያው vulnerable side ኡን ሲያሳይህ አይደለም? ሚስት ለባል፣ ባል ለሚስት vulnerable የሚሆኑ ከሆነ ያ part ነው። Because ማንም ሰው የኔን weakness እንዲያውቅብኝ አልፈልግም፣ ወይ ደግሞ ይሄ የተጎዳውን በጣም traumatize የሆንኩበትን part እንዲያውቅልኝ አልፈልግም ነው። So ያንን የማሳየው ከትዳር አጋሬ ጋር ነው። ያ ደግሞ የሚመጣው እንዳልከው በጥልቅ ስንተዋወቅ ነው እንጂ ያን ደግሞ once develop ካደረግን ነው marriage ኡም ጥሩ የሚሆነው። Marriage ኡም ጠቀመኝ የምለው ያን part ኤን ራሴ ሳወጣ ነው እና እዛ ላይ ጥሩ እንትን አለ። ሌላው ጥናቶች ራሱ የሚያሳዩን እኮ ባገቡና ባላገቡ ሰዎች ራሱ ያገቡ ሰዎች suicide rate ኣቸው በጣም attempt ማነው suicidal attempt ኣቸው በጣም rate ኡ በጣም ከፍተኛ ነው። Depression rate ኣቸው በጣም ከፍተኛ ነው ካገቡት ይልቅ። የ sexual satisfaction ኣቸው፣ sex ላይ ያላቸው drive ኣቸው ሁላ ካገቡት ይልቅ በጣም ዝቅተኛ ነው። እዚህ ላይ ራሱ ምን ያህል marriage ምን ያህል serious እንደሆነ፣ even ይሄ የአይምሯችን ክፍል ላይ ራሱ በደንብ እንደሚሰራ፣ የ psychological aspect ኡ ራሱ በጣም high እንደሆነ የምናይበት ጥናቶች ብዙ አሉ። So ያ እንዳለ ሆኖ ደግሞ እንግዲህ አሁን ብዙውን ስለ ጥሩ ነገር ነው ደግሞ ያወራነዋል። አንድ institution ደግሞ ያው cons ኦች አሉት or ደግሞ limitation ኦች ደግሞ አሉት አይደለ? Weak side ኦች አሉት። እነሱን ትንሽ እናውራና እንጠቃል።
ምክንያቱም ወደ ትዳር ስንገባ ትዳር ሁሉም ነገር ድንቅና ውብ ነው ብሎ የሚያስብም ሰው በጣም ነው የሚቸገረው ትዳር ውስጥ ሲገባ። ትዳር ይሄንን ውብና ድንቅ ነገር ለማግኘት መፍታት ያለብኝ ችግር ደግሞ አለ ብሎ ማሰብ አለበት። ትዳር ምንም ችግር ይዞብኝ አይመጣም ብሎ የሚያስብም ከሆነ፣ በጣም ትዳር ሙሉን ችግር ነው ብሎ የሚያስብም ከሆነ ስህተት አለ። ስለዚህ እነዚህን ድንቅ የሆኑ ነገሮች ለማግኘት ለምሳሌ በአእምሮ ጤና ስንወስድ በጣም የተሻሉ ናቸው። ያገቡ ሰዎች በጣም ጤነኛ፣ የተረጋጉ፣ ደስታን ያገኙ፣ በወሲብ ህይወታቸው በጣም ደስተኛ የሆኑ፣ ብዙ ነገር አካላዊ ጤናቸው ረዥም ዓመት የሚኖሩ ምናምን ብዙ ጠቀሜታዎች ያሉት ነገር ነው ካለን ይህን ጠቀሜታ ለማግኘት በትዳር ውስጥ ልንቋቋማቸው የሚገቡ ነገሮች አሉን ማለት ነው። አንደኛው ነገር ውሳኔን ስንወስን ከሌላ ሰው ጋር መነጋገር መቻል አለብን። Like አሁን ውሳኔ በእኔ ላይና በእኔ ላይ ብቻ የሚያጠነጥን እንዳልሆነ መረዳት አለብን ማለት ነው። ይሄ ደግሞ በጣም ትልቅ ትልቅ የሆነ advantage ም አለ። ምክንያቱም ስንወስን እኔ ብቻ ከሆነ የምወስነው ምን ማለት ነው? እኔ መሰለኝን ብቻ እያረኩኝ ነው ማለት ነው። ግን ስወስን የሌላን ሰው እርዳታ፣ የሌላን ሰው ሀሳብ የምወስድ ከሆነ በጣም በውሳኔ ውስጥ የምትሳተፍ ሴት መኖሯ ወይም በውሳኔ ውስጥ የሚሳተፍ ወንድ መኖሩ በጣም ትልቅ ጠቀሜታ አለው ማለት ነው። ግን ይህንን በአግባቡ መያዝ ካልቻልን አንዳንድ ሰዎች ብዙ ጊዜ ትዳር ነፃነትን ያሳጣል ሲሉ የሚሰሙት ምክንያቱም ውሳኔ ለመወሰን ብቻዬን አይደለሁም ይላል። ብቻችን አለመሆናችን ጠቀሜታ እንዲኖረው ማድረግ እንችላለን። ስለዚህ ትዳር ይዞት የሚመጣው አንዱ ክፍተት ይሄ ነው። ውሳኔ ለመወሰን ብቻችንን አይደለም፣ ሌላን ሰው ማማከር፣ ሌላን ሰው ማሰብ አስፈላጊ ይሆናል ማለት ነው። ሌላኛው ትዳር ውስጥ እንደ ተግዳሮት ወይም ደግሞ እንደ ትዳር ውስጥ ማሻሻል አለብን ተብሎ ከሚታመኑ ነገሮች አንዱ ከጓደኞቻችን ጋር የሚኖረው ግንኙነትም አዲስ መልክ ይይዛል። ምንም ነገር እንዲለወጥ የማይፈልግ ሰው ትዳር ውስጥ መግባት በጣም አስቸጋሪ ነው። ህይወት በነበረችበት መንገድ ነው እንድትቀጥል የምፈልገው የሚል ሰው የትዳርን ህይወት በደንብ አልተረዳም ማለት ነው። ወደ ትዳር ህይወት ስንገባ አንዳንድ ለውጦች ሊገጥሙን እንደሚችሉ ማወቅ አለብን፣ መዘጋጀትም አለብን። ለምሳሌ ከጓደኞች ጋር የነበረኝ ግንኙነት እንደነበረው እንደ በፊቱ ይቀጥላል ማለት አንችልም። አንድ ለውጥ ሊገጥመው እንደሚችል ታሳቢ ማድረግ ያስፈልጋል። No፣ ከጓደኞች ጋር በፊት እንደነበረው እንዲቀጥል የምፈልግ ካለን በጣም ራሳችንን ለብዙ ጭንቀት፣ ለብዙ ፈተና እያጋለጥነው ነው ማለት ነው። ግን ከጓደኞቻችን ጋር የነበረው ግንኙነት ይቀየራል ስንል እንዴት መቀየር እንዳለበት እና እንዴት ሲቀየር እንዴት መያዝ እንዳለብን ግን ማወቅ እንችላለን። አንዱ ነገር ለምሳሌ ወንዶች በጣም በአብዛኛው complain የሚያደርጉት ነገር ግን ደግሞ መልሶ ራሳቸው የሚጠቅማቸው ነገር በጤናቸው፣ ለምሳሌ በትዳር ውስጥ ያሉ ወንዶች የተሻለ ረዥም ዓመት፣ ረዥም እድሜ የመኖር እንትናቸው በጣም ከፍተኛ ነው። እና ይሄ የሚሆነው አንዳንዴ like ሌላ ሰው ስለኛ የሚጨነቅ ሰው በመኖር የተነሳ ሚስቶች አስተያየት ስለሚሰጡ ነው። ስለሚበላው ምግብ፣ ስለሚያደርገው ነገር አስተያየት መስጠታቸው መልሶ የሚጠቅመው ያንኑ ሰው ነው። ግን መልሰን ደግሞ ሲያማርሩ ይሰማሉ። እና ይሄኛው አንዱ ትልቁ advantage ነው። ሌላኛው የቤተሰብ ጉዳይ አለ። Like የእሷ ቤተሰብ አለ፣ የእሱ ቤተሰብ አለ። ይሄ ራሱ አንድ ይዞብን የሚመጣው ትዳር ይዞብን የሚመጣው ፈተና ነው። እና ይህን ፈተና like እሷ ቤተሰቦቿ ናቸው እንደዚህ አድርገው የሰሯት ወይም ያመጧት እና የቤተሰብ ተጽዕኖ መኖር የለበትም፣ ቤተሰብ ትዳር ውስጥ ሊገባ አይገባም ብለን ማለት አንችልም። አንደኛ ነገር የምንኖርበትን ማህበረሰብ፣ የምንኖርበትን community በደንብ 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 ታሳቢ ማድረግ ያስፈልገናል። ሁለተኛ ነገር ደግሞ የእኛን ባህል መረዳት ያስፈልገናል። ቤተሰብ ወደ ትዳር ውስጥ ይመጣል ይገባል፣ እንዴት መያዝ እንዳለበት ግን ማሰብ ያስፈልገናል። ስለዚህ ትዳር ይዞብን የሚመጣው ሌላኛው አንዱ አንዱ ተግዳሮት ወይም አንድ ፈተና የቤተሰብ የእሷን ቤተሰብ የእሱን ቤተሰብ የማቻቻል ነገር፣ በዛ ውስጥ እንዴት አብሮ መለወጥ እንዳለብን የማወቅ ነገር አለና ቤተሰብን እንደ ፈተና አድርጎ መውሰድ ግን የእሷን ቤተሰብ ወይም የእሱን ቤተሰብ እንደ ፈተና አድርጎ መውሰድ ራሱ አንድ ተገቢ ያልሆነ ነገር ነው። ግን ከቤተሰብ ጋር የእሷን ቤተሰብ አዲስ ነገር ነው ለኛ። የሌላን ሰው ቤተሰብ እንዴት ማስተዳደር እንዳለብን፣ እንዴት መያዝ እንዳለብን ማወቅ አዲስ ነገር ስለሚሆን እንደ አዲስ ፈተና፣ እንደ አዲስ ነገር ልንረዳው እንችላለን እንጂ እንደ ፈተና፣ እንደ ችግር መውሰድም ተገቢ ላይሆን ይችላል። So እነዚህን challenge ኦች፣ እነዚህን ተግዳሮቶች ይዞብን ይመጣል ትዳር። ትዳር ውጤታማና ጥሩ ደስታ እንድናገኝበት ደግሞ በተቻለ መጠን ይዞት የሚመጡትን ተግዳሮቶች በአግባቡ መፍታት፣ ችግር ሲመጣ ማማረር፣ ማለቃቀስ ሳይሆን በተቻለ መጠን ለመፍታት ፈቃደኛ ሆኖ የእነዚህ ነገሮች መፍታት ነው የበለጠ ትዳርን ስኬታማ የሚያደርገውና በአብዛኛው ጥናቶችም የሚያሳዩት ይሄን ነው። እስከ 5 ዓመት ነው ብዙ ሰዎች ትዳር ፍቺ የሚገጥማቸው እና ከ5 ዓመት በኋላ የትዳር ፍቺ በጣም በጣም dramatically የሚቀንስ ነገር ነው። ምክንያቱም ሰዎች መጀመሪያ አካባቢ ችግር ይበዛባቸዋል እና ያንን ችግር መፍታት አለመቻላቸው ነው የበለጠ ወደ ትዳር እንትን እና ይሄ የሚያሳየው ምንድን ነው? የመጀመሪያዎቹ ሰሞን ላይ ችግር ሊበዛ ስለሚችል በተቻለ መጠን እነዛን ነገሮች ለመፍታት ፈቃደኛ ለመሆንና ትንሽ ጊዜ ተቋቁሞ ለማለፍ ቁርጠኛ መሆን ያስፈልጋል ማለት ነው። እችን 5 ዓመትን ካለፍናት በኋላ የመፋታት እድሉ በጣም በጣም በብዙ እጥፍ ስለሚቀንስ ማለት ነው። ስለዚህ ይሄንን
Exactly። ባለፈው እንግዲህ እንዴት እናግባ፣ እንዴት ወደ ትዳር እንዴት እንግባ በሚለው ላይ ያው premarital counseling ያስፈልጋል ብለን ያው እሱን እንትን ብለን state አድርገናል። አሁን ላይ ደግሞ ከዛ ከተጋባን በኋላ ደግሞ ሲባል of course ከተጋባንም በኋላ marriage counseling ደግሞ ያስፈልገናል። በትዳሬ ውስጥ ይሄን ይሄ ነገሮች አሉ፣ እንዴት ነው face ማድረግ የምችለው፣ እንዴት ነው handle ማድረግ የምችለው? In-law ዎች ከሆኑ of course እነሱ እንደ additional family መቀበል እንዳለብን፣ ቅድም mention ያረካቸው የጊዜ ጉዳይ፣ ወንዶች እንደ ድሮ ከሌሎች ጓደኞቻቸው ጋር chill ማድረግ ያለባቸው ነው። እሱንም እንዴት ነው manage ማድረግ የምችለው የሚሉትን ነገሮች ደግሞ ያው counseling ኡንም እየወሰዱ ያው ይቆማል ማለት ስላልሆነ የ therapy፣ እሱ ላይ focus እናደርጋለን። በእኔ በኩል ቀረ የምለው ነገር የለም። I hope ስለ ትዳር ያሉትን ተግዳሮቶች or ጠቀሜታዎች ተመልካቾቻችን እንዳወቁ አስባለሁ።
ተመልካቾቻችን፣ በነበረን ፕሮግራም ደስተኞች እንደሆናችሁ እናስባለን። ያላችሁን አስተያየት፣ ጥያቄዎች ካሉ ጻፉልን። በአድራሻችን በመምጣት የ counseling አገልግሎት የምትፈልጉ፣ therapy የምትፈልጉ ሰዎች ካላችሁ ልታገኙ ትችላላችሁ። ቢሮአችን በማንኛውም ሰዓት ክፍት ነው። በተለይ ለተመልካቾቻችን እዚህ ላይ ያገኛችሁ አድራሻችን እዚህ ጋር እንዳገኛችሁ እዚህ ካሳወቃችሁን የተለያዩ discount ኦችን እናደርግላችኋለን። ብትመጡ በጣም በደስታ እንቀበላችኋለን። ስልጠናዎች አሉ፣ counseling አለ፣ ብዙ ነገሮች አሉና መጣችሁ እንድትጎበኝን ጥሪ እናደርጋለን።